እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
እንደምን አላችሁ የሲኤምቲቪ ተከታታዮች፣ ይህ የ40 ቀን የልዩ ጉብኝት የጾም ጸሎት ጊዜያችን ነው። ይህ ደግሞ የመጨረሻው ሳምንት፣ በዚህ የጾም ጸሎት ጊዜ የመጨረሻው ሳምንት ጊዜያችን ነው። ይህ ሳምንት እግዚአብሔር አምላክ ያደረገልንን፣ በመንፈሳችን የተረዳነውን፣ በእግዚአብሔር ቃል የምናውቀውን እና ደግሞ እርግጠኛ የሆንበትን ነገር ጌታን እያነሳን ጌታን የምናመሰግንበት የጸሎታችን የምስጋና ጊዜ ነው። የእግዚአብሔር ቃል ከምስጋና ጋር ልመናችሁን አሳውቁ እንጂ በአንዳች ነገር አትጨነቁ ይላል። ጸሎት ሁልጊዜ ከምስጋና ጋር መሆን አለበት። ልክ ዛሬ አንድ ቀን ነው የተንበረከክነው ብንል ስንነሳ ከመንበርከካችን በምስጋና ነው የምንነሳው። ስለዚህ እነዚህን ሳምንታት በእግዚአብሔር ፊት ተንበርክከናል። ዛሬ ደግሞ በሱ ፊት በምስጋና እንሆናለን ማለት ነው። ጌታ ስሙ ይባረክ። ስናመሰግን ታምራት ይሆናል። ስናመሰግን በመንፈሳዊ ዓለም ተሰርቶ ያለቀው ነገር በእጃችን ይገባል። ጌታ ከመጀመሪያው ቀን ጀምሮ ጸሎታችን ሰምቷል። ገና በሱ ፊት ራሳችን ለማዋረድ በወሰንበት ቀን እግዚአብሔር አምላክ ጸሎታችን ሰምቷል። ከዚህ በኋላ ያለን ነገር ምስጋና ሲሆን፣ ምስጋና ደግሞ በመንፈሳዊ ዓለም የተሰጠንን ነገር በአካላዊ ዓለም እንዲገለጥ ያደርጋል። ጌታ ስሙ ይባረክ። ዛሬ ጌታን የምናመሰግንበት ርዕስ አለን። እግዚአብሔር ስሙ ይባረክ። ርዕሴ ቃልህ ተሰምቷል፣ ትእዛዝ ወጥቷል ይላል። ቃልህ ተሰምቷል፣ ትእዛዝ ወጥቷል። እግዚአብሔር ስሙ ይባረክ። ከሰው ጋር ካላችሁ ቃልህ ተሰምቷል፣ ትእዛዝ ወጥቷል ተባባሉ። ለሆነም ሰው ወዳጆቻችሁ text ማድረግ ትችላላችሁ። ቃልህ ተሰምቷል፣ ትእዛዝ ወጥቷል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር አምላካችን ራሳችን አዋርደን ፊቱን ስንፈልግ ሊሰማን ቃል ገብቶልናል። እግዚአብሔር ሁልጊዜ አደርጋለሁ ያለውን የሚያደርግ አምላክ ነው። በስሜ የተጠሩ ሕዝቦቼ ራሳቸውን አዋርደው ፊቴን ቢፈልጉ እኔ በሰማይ ሁኜ እሰማለሁ ብሎ የተናገረ እግዚአብሔር አምላክ እኛ አድርጉ ያለንን ስናደርግ እሱ ደግሞ አደርጋለሁ ያለውን አድርጎታል። ጌታ ስሙ ይባረክ። እሱ ሁልጊዜ በሱ በኩል ታማኝ የሆነ አምላክ ነው። ስለዚህ እናንተ ፊቴን ፈልጉ ሲል ፊቱን ስንፈልግ እገኝላችኋለሁ ብሏል። በዓይናችን በዚህ በብረቱ ባናየው በእጃችን ባንዳስሰውም በእምነት ግን የምናውቀው እግዚአብሔር አምላክ የተናገረውን የሚፈጽም አምላክ ነው። ስለዚህ አምነናል። ጌታ ስሙ የተባረከ ይሁን። እግዚአብሔር አምላክ ጸሎታችን ሰምቷል። ጌታ ይመስገን። ከዚህ የተነሳ እግዚአብሔር አደርጋለሁ ያለውን ስላደረገልን በዚህ በገሃዱ ዓለም ዛሬ ያየናቸው ብዙ ነገሮች አሉ። ብዙዎቻችሁ እንደመሰከራችሁት፣ ኢሜይል እንደምታደርጉት፣ comment እንደምታደርጉት የተደረገላችሁ የሆነላችሁ ብዙ ነገር አለ። ግን ደግሞ ገና በገሃዱ ዓለም ያልተገለጠ በመንፈሳዊ ዓለም ግን የተከናወነ በጣም ብዙ ነገር አለ። ስለዚህ እግዚአብሔር አምላክን በእምነት እናመሰግነዋለን። እግዚአብሔር ያለውን ነገር እያደመጥን አብረን ከኔ ጋር በጸሎት እንቆያለን። በትዕግስት እስከ መጨረሻው ቆዩ። አብረን ጌታን እናመሰግናለን። ክብር ለስሙ ይሁን። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 14 እንዲህ ይላል፣ በእርሱ ዘንድ ያለን ድፍረት ይህ ነው ይላል። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውን ሁሉ እንዲሰማልን ብናውቅ ከእርሱ የለመነው ልመና እንደተቀበልን እናውቃለን። ከእርሱ የለመነው ልመና እንደተቀበልን የምናውቀው እጃችን ላይ ሲገባ አይደለም። የምንፈልገው ነገር በዚህ በሚታየው ዓለም በገሃዱ ዓለም ሲገለጥ አይደለም። እዚህ ጋር የእግዚአብሔር ቃል የሚለን የለመነውን ልመና ሁሉ እግዚአብሔር እንዳደረጋልን እንደሰማን እንዴት እናውቃለን ለሚለው መልስ ይሰጠናል። ምን ይላል? በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። እንደ ፈቃዱ የጠየቅነውን ሁሉ ሰምቶናል። እንደ እግዚአብሔር ቃል የጸለይነው፣ በእግዚአብሔር ቃል የጸለይነው። ለዛ ነው ጸሎት ሁልጊዜ በእግዚአብሔር ቃል የተሞላ መሆን አለበት። ጸሎታችን ሁልጊዜ በቃሉ የተሞላ መሆን አለበት። ለምን? ቃሉ የእግዚአብሔር ፈቃድ መገለጫ ስለሆነ። ስለዚህ እነዚህን ሳምንታቶች እነዚህን ቀናቶች በጾም ሆነን የእግዚአብሔርን ቃል ተስፋ መሰረት አድርገን ጠይቀነዋል። እንደ ፈቃዱ ለምነናል። እግዚአብሔር ስሙ ይባረክ። ስለዚህ ዮሐንስ ምን አለ? የምንለምነውን ሁሉ እንዲሰማልን ብናውቅ ከእርሱ የለመንነውን ልመና እንደተቀበልን እናውቃለን። የተቀበልነውን ነገር አይተን ኦ እግዚአብሔር ሰጠኝ ሳይሆን እንደ ፈቃዱ የለመንኩትን ነገር እንደሰማኝ ካወቅኩ እንደተቀበልኩ እርግጠኛ ነኝ ማለት ነው። ስለዚህ ማረጋገጫው የለመንኩት ልመና እንደተሰማልኝ ማወቄ ነው። ጌታ ስሙ ይባረክ። ይሄን ሚዲያ አሁን እየተከታተላችሁ ያላችሁ ሰዎች ጸሎቴ ተሰምቷል የምትሉ ከሆነ ልመናችሁን ተቀብላችኋል። ጌታ ስሙ ይባረክ። ስለዚህ ዛሬ ስለተቀበልነው ልመና ወይም ስለተመለሰልን ጸሎት ጌታን እናመሰግናለን። ጸሎቴ መመለሱን በምን አውቃለሁ? እንደ ፈቃዱ ስለጸለይኩ፣ እንደ ፈቃዱ የሚጸለይን ጸሎት እግዚአብሔር አምላክ ስለሚሰማ፣ ከሰማ ደግሞ ስላደረገው። ዮሐንስ ምን አለ? እንደሰማችሁ ካወቃችሁ እንደተቀበላችሁ በዚህ ታውቃላችሁ አለ። ስለዚህ እግዚአብሔር ስጸልይ ሰምቶኛል ካልኩ ተቀብያለሁ ማለት ነው። የምቀበለው ነገር በዚህ በገሃዱ ዓለም እስከሚገለጥ ድረስ መጠበቅ የለብኝም። በመንፈሳዊ ዓለም እግዚአብሔር ሰጥቶኛል፣ አድርጎልኛል። ስለዚህ አመሰግነዋለሁ ማለት ነው። በእነዚህ ሳምንታት የጸለያችሁበት የጸሎት ርዕሶች አሉ። እነዛ ሁሉ ተደርጎላችኋል፣ ሆኖላችኋል። ጌታ ስሙ የተባረከ ይሁን። ስለዚህ እነዛን እየቆጠራችሁ አመስግኑ፣ አመስግኑ። በቅርብ ይገለጣል ማለት ነው። በቅርብ ይታያል ማለት ነው። እግዚአብሔር ስሙ የተባረከ ይሁን። እምነት የሚያስፈልገን ለማይታየው ነገር ነው። የሚታየውን ነገር ማመን አያስፈልግም። ስለዚህ ጸሎታችን ተመልሶልናል፣ አላየነውም መልሱን። እምነት ያስፈልገናል። በእምነት እግዚአብሔር እናመሰግናለን። ጌታ ስሙ የተባረከ ይሁን። ስለዚህ ዛሬ በእምነት ጌታን ከኔ ጋር ስታመሰግኑ የጸሎታችሁ መልስ በፍጥነት ወደዚህ ወደሚታየው ወደ ቤታችሁ፣ ወደ አገልግሎታችሁ፣ ወደ ሕይወታችሁ መጥቶ ታዩታላችሁ። ሰዎች በጓዳ የጸለያችሁትን ጸሎት አያውቁም፣ መልሱን ግን በአደባባይ ያዩታል። ጌታ ስሙ የተባረከ ይሁን። ዛሬ እግዚአብሔር ሲሰራ ስናይ፣ ታምራት ሲሆን ስናይ፣ ድንቅ ሲሆን ስናይ፣ በአደባባይ በቴሌቪዥን በሚዲያ ስናይ ያ በጓዳ የተደረገ ጸሎት ውጤት ነው። በስውር የጸለይነውን እግዚአብሔር ደግሞ በአደባባይ ይገልጠዋል። ጌታ ስሙ ይባረክ። በስውር ስንጸልይ እናምናለን። ሌላው ሰው ደግሞ በአደባባይ የተደረገውን አይቶ ያምናል። እውነተኛው እምነት ግን ሳያይ የሚያምን ሰው ነው። ስለዚህ ሳናይ እግዚአብሔርን እናመሰግናለን። እግዚአብሔር በቃሉ የታመነ አምላክ ስለሆነ ጌታ ስሙ የተባረከ ይሁን። ስለዚህ ቃላችሁ ተሰምቷል። ቃላችሁ ተሰምቷል። ዳንኤል ራሱን በእግዚአብሔር ፊት በጾምና በጸሎት ሊያዋርድ ሲያስብ አስቀድሞ በኤርሚያስ የትንቢት መጽሐፍ ስለ እስራኤል እግዚአብሔር የያዘውን ሐሳብና አጀንዳ ተረድቶ ነበረ። ታስታውሳላችሁ። በዳንኤል ምዕራፍ 9 ላይ ታገኙታላችሁ። ባነብላችሁ በጣም መልካም ነው። ዛሬ በጣም ጌታን እናመሰግናለን። ውስጣችሁ በምስጋና ይሞላ። ጌታ ስሙ ይባረክ። እግዚአብሔር አምላክ ጸሎትን የሚሰማ አምላክ ነው። እንደዚህ ይላል። የሜዶናዊው አርጤክስስ ልጅ ዳርዮስ በባቢሎን በነገሰ በመጀመሪያው ዓመት፣ በዘመነ መንግስቱ በመጀመሪያው ዓመት እኔ ዳንኤል ለነቢዩ ለኤርሚያስ በተሰጠው የእግዚአብሔር ቃል መሰረት የኢየሩሳሌም መፈራረስ 70 ዓመት እንደሚቆይ ከቅዱሳት መጻሕፍት አስተዋልኩ። ስለዚህ ማቅ ለብሼ በራሴም ላይ አመድ ነስንሼ በጾምና በጸሎት በምልጃም ፊቴን ወደ ጌታ አምላክ አቀናሁ ይላል። ጌታ ስሙ ይባረክ። ከነቢዩ ኤርሚያስ የተረዳው ነገር የኢየሩሳሌም መፍረስና ስደቷ፣ መከራዋ፣ ስቃይዋ 70 ዓመት እንደሚቆይ ተረድቷል። ስለዚህ የስደቷና የመከራዋን ጊዜ በተረዳ ጊዜ የእግዚአብሔርን ፊት ማየት ጀመረ። ወደ አምላኬም ወደ እግዚአብሔር እንዲህ ብዬ ጸለይሁ ይላል። እግዚአብሔር ስሙ ይባረክ። እንዲህ ብዬ ጸለይሁ፣ ከሚወዱህና ትእዛዝህን ከሚፈጽሙ ሁሉ ጋር የፍቅር ቃል ኪዳንህን የምትጠብቅ ታላቅና የተፈራህ አምላክ ጌታ ሆይ፣ እኛ ኃጢአት ሰርተናል፣ በድለናል፣ ክፋትን አድርገናል፣ አምፀናል፣ ከትእዛዝህና ከሕግህ ዘወር ብለናል። ለንጉሶቻችን ለልዑሎቻችንና ለአባቶቻችን እንዲሁም ለምድሪቱ ሕዝብ ሁሉ በአንተ ስም የተናገሩትን አገልጋዮችህን ነቢያትን አልሰማንም። ጌታ ሆይ አንተ ጻድቅ ነህ፣ ነገር ግን ላንተ ታማኞች ባለመሆናችን እኛን በበተንህባቸው አገሮች ሁሉ የምንገኝ የይሁዳ ሰዎች፣ የኢየሩሳሌምና የመላው እስራኤል ሕዝብ በሩቁም ሆነ በቅርብ ያለን በዚህ ቀን በኀፍረት ተከናንበናል። ውርደት ላይ ነን፣ መከራ ላይ ነን። አንተ ግን በደረሰብን ነገር ሁሉ ጻድቅ ነህ። ምክንያቱም አንተ ለአለቆች፣ ለመሪዎች እና ለሕዝቡ በነቢያት አማካኝነት የተናገርከውን ሕግ እና ፈቃድህን ተላልፈናል ብሎ ተናዘዘ። እግዚአብሔር ሆይ እኛና ንጉሶቻችን፣ ልዑሎቻችንና አባቶቻችን በአንተ ላይ ኃጢአት ስለሰራን በኀፍረት ተከናንበናል። ምንም እንኳ በእርሱ ላይ ያመፅን ብንሆን ጌታ አምላካችን ይቅር ባይና መሐሪ ነው። በዚህ ወር እግዚአብሔር አምላክ በደላችንና መተላለፋችን ከልባችን ራሳችን በማዋረዳችን ምክንያት ይቅር ብሎናል፣ መተላለፋችንን ምሮናል። እግዚአብሔር አምላካችን አልታዘዝነውም፣ ደግሞም በአገልጋዮቹ በነቢያት በኩል የሰጠንን ሕግ አልጠበቅንም። መላው እስራኤል አንተን ባለመታዘዝ ሕግህን ተላልፏል፣ ዞርም ብሏል። ራስን ማዋረድ እንግዲህ ይሄ ነው ማለት ነው። ራስን ማዋረድ ይሄ ነው እንጂ እኔ እግዚአብሔር ምን አድርጌው ነው እንደዚህ የሚደርስብኝ የሚል ሰው ራሱን ያላዋረደ ሰው ነው። ዳንኤል እንደዚህ አይደለም። ባንተ ላይ ኃጢአትን ስለሰራን በእግዚአብሔር አገልጋይ በሙሴ ሕግ የተጻፈውን መሐላና እርግማን ፈሰሰብን። ታላቅ ጥፋት በእኛ ላይ በማምጣት በእኛና በገዢዎቻችን ላይ የተነገረውን ቃል ፈጸምክብን። ኢየሩሳሌም ላይ የተደረገውን የሚያህል ከሰማይ በታች ከቶ የለም። በሙሴ ሕግ እንደተጻፈው ይህ ሁሉ ጥፋት በእኛ ላይ ደረሰ። ሆኖም ከኃጢአታችን በመመለስና እውነትህን በመከተል ከአምላካችን ከእግዚአብሔር ምሕረትን አልፈለግንም። አምላካችን እግዚአብሔር በሚያደርገው ሁሉ ጻድቅ ነውና በእኛ ላይ እግዚአብሔር ጥፋት ከማምጣት አልተመለሰም፣ እኛም አልታዘዝንም። እግዚአብሔር ጻድቅ ነው፣ እኛ ግን መንገዳችን መጥፎ ነው አለ። አሁንም ሕዝብህን ከግብፅ ምድር በብርቱ እጅ ያወጣህ እስከዚህም ቀን ድረስ ስምህ እንዲታወቅ ያደረግህ ጌታ አምላካችን ሆይ እኛ ኃጢአትን ሰርተናል፣ አንተን በድለናል። ጌታ ሆይ ቀድሞ እንዳደረግከው የጽድቅ ሥራ ሁሉ ከከተማ ከኢየሩሳሌም ከቅዱስም ተራራ ቁጣህን መልስ። በእኛ ኃጢአትና በአባቶቻችን በደል ምክንያት ኢየሩሳሌምና ሕዝብህ በዙሪያችን ባሉት ዘንድ መሳለቂያ ሆነዋል። በእኛ አሁን ባለነው ትውልድና በባለፈው ትውልድ ኃጢአት ምክንያት ኢየሩሳሌምና በአካባቢው ያለው ሕዝብ ሁሉ መሳለቂያ ሆኗል። አሁንም አምላካችን ሆይ የአገልጋይህን ጸሎትና ልመና ስማ። ጌታ ሆይ ስለ ስምህ ስትል ፊትህን ወደ ፈረሰው መቅደስ መልስ። አምላክ ሆይ ጆሮህን አዘንብለህ ስማ። ዓይንህን ገልጠህ መጥፋታችንና ስምህ የተጠራበት ከተማ ተመልከት። ልመናችን የምናቀርበው ስለ ጽድቃችን ሳይሆን ስለ ታላቅ ምሕረትህ ነው። ጌታ ሆይ አድምጥ። ጌታ ሆይ ይቅር በል። ጌታ ሆይ ስማ አድርግም፣ ስምህ በከተማህና በሕዝብ ላይ ተጠርቷልና። አምላኬ ሆይ ስለ ስምህ ስትል አትዘገይ ብሎ ጸለየ። እንዲህ አይነት እውነተኛ የሆነ ራስን የማዋረድ ስለ ሕዝቡና ስለ ቤቱና ስለ ሕዝቡ ደግሞ ወክሎ የመማለድን ጸሎት በጸለየ ጊዜ እግዚአብሔር አምላክ ከሰማይ ሰማው። ጌታ ስሙ ይባረክ። ከሰማይ ሰማውና መልአክን አዘዘለት። እግዚአብሔር ስሙ የተባረከ ይሁን። መልአክን አዘዘለት። ቁጥር 23 ላይ ባነብላችሁ ደስ የሚል ነገር ይናገራል። እንደዚህ ይላል እዛው 20 ላይ፣ እኔም እየተናገርኩና እየጸለይኩ፣ ለስንት ቀን እንደሆነ ግልጽ አይደለም። ይህንኑ ጸሎት ግን እየተናገረና እየጸለየ በነበረ ጊዜ የራሴንና የሕዝቤን የእስራኤልን ኃጢአት እየተናዘዝኩ ስለ ቅዱስ ተራራው እግዚአብሔር አምላኬን እየለመንኩ እየጸለይኩ ሳለሁ በመጀመሪያው ራእይ አይቼው የነበረው ሰው ገብርኤል በሰርክ መስዋዕት ጊዜ በፍጥነት እየበረረ ወደ እኔ መጣ። ጌታ ስሙ ይባረክ። በዚህ ወር ከዚህም በኋላ ባላችሁ ጊዜ እኔ ማምነው እግዚአብሔር አምላክ ብዙ ህልሞችን ብዙ ራእዮችን ይሰጣችኋል። ጌታ ስሙ ይባረክ። ብዙ ማስተዋልን ይሰጣችኋል። እርሱም እንዲህ ብሎ አስረዳኝ። ዳንኤል ሆይ አሁን ጥበብንና ማስተዋልን ልሰጥህ መጥቻለሁ። ሁላችንም ጌታን ብናመሰግነው ደስ ይለኛል። በዚህ ጾም ጸሎት ምክንያት ብዙዎቻችን ወደ ጥበብና ወደ ማስተዋል መጥተናል። ብዙ ሰዎች ከእንግዲህ በኋላ ሕይወቴን በዚህ ሁኔታ እግዚአብሔርን በመፈለግ እና በቅድስና ነው መመላለስ ያለብኝ ወደሚል ማስተዋል መጥተዋል። ብዙዎቻችን የእግዚአብሔር ቃል እየበራልን ነው።
ብዙዎቻችን ተንበርክከን የመጸለይ ጉልበታችን ተመልሶልናል። ይሄ ሰማያዊ ጥበብ ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ጌታ ስሙ የተባረከ ይሁን። ከዛ ደግሞ ማስተዋል፣ እግዚአብሔር በቃሉ ውስጥ የጻፈልንን ያስቀመጠልንን የወንጌል እውነት ማስተዋል የምንችልበት ልቦና እግዚአብሔር አምላክ በዚህ ጾም ጸሎት ጊዜ ለሁላችን መልሷል ብዬ አምናለሁ። ለእኔ ለእናንተ ጌታ ስሙ ይባረክ። እስከ ዛሬ ከነበረን የላቀ ማስተዋል፣ የላቀ ጥበብ፣ የላቀ መረዳትን እግዚአብሔር በመንፈሱ ልኮልናል። ስለዚህ ጌታን እናመሰግነዋለን። አሁን ሁላችሁም ከኔ ጋር እግዚአብሔር ስለሰጠን ጥበብ፣ ስለሰጠን ማስተዋል፣ ስለሰጠን እግዚአብሔርን የመፍራት መንፈስ፣ ስለሰጠን የእሱን ፊትና ሀልዎት የመፈለግ መንፈስ ጌታን አብረን እናመስግነው። አምላካችን እግዚአብሔር ሆይ፣ በበደላችንና በኃጢአታችን ምክንያት ከሀልዎትህ ከክብርህ ርቀን ሳለን ወደ አንተ የምንመለስበትን እንዲህ አይነት አስደናቂ ወቅት ስለመለስክልን እናመሰግንሃለን። በዚህ ጾም ጸሎት ጊዜ ደግሞ ልባችን ስላለሰለስከው፣ ወደ አንተ ስለመለስከው እግዚአብሔር አባት ሆይ በጌታ በኢየሱስ ስም እናመሰግንሃለን። ስለተቀበልነው ጥበብ፣ ስለተቀበልነው ማስተዋል እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን። ወንድሞቼና እህቶቼ በዚህ ጾም ጸሎት ከኔ ጋር አብረው ያሉ አብረው የሚተጉ ሁሉ እግዚአብሔር ሆይ ወደ ልባቸው ስለመጣው ማስተዋል፣ ጌታ እግዚአብሔር ሆይ ወደ ልባቸው ስለመጣው ግንዛቤ በጌታ በኢየሱስ ክርስቶስ ስም ክብር እንሰጥሃለን። እግዚአብሔር ሆይ ወደ ሕይወታችን ስለመጣው restoration ሁሉ እናመሰግንሃለን። የጸሎት ጉልበታቸው ስለታደሰላቸው ሰዎች እናመሰግንሃለን። ቃልህን እግዚአብሔር ሆይ በጣዕሙ እግዚአብሔር አባት ሆይ ማንበብ ስለቻልን እናመሰግንሃለን። አንዳንድ ቅዱሳን ቃሉን ስታነቡ ደረቅ ሆኖባችሁ የነበር፣ ጣዕም የሌለው ሆኖባችሁ የነበር፣ በዚህ ጾም ጸሎት የቃሉ ጣዕም የቃሉ taste ወደ እናንተ ስለተመለሰ እግዚአብሔር እናመሰግናለን። የጸሎት taste ኣችሁ ወደ እናንተ ስለተመለሰ እግዚአብሔር እናመሰግናለን። ልቦናችን ወደ ማስተዋል ስለመጣ እግዚአብሔር ከዘላለም እስከ ዘላለም ስሙ የተባረከ ይሁን። በዚህ ጾም ጸሎት ጊዜ እግዚአብሔር በመንፈሳዊ ሕይወታችን ስላመጣው ተሐድሶ ሁሉ ስሙ የተባረከ ይሁን። ነፍሴ ሆይ እግዚአብሔርን ባርኪ፣ ከጥፋት የሚመልስሽን የሚጋርድሽን በቸርነቱና በምሕረቱ የሚከልልሽን እርሱን አመስግኝ ተብሎ እንደተጻፈ በጌታ በኢየሱስ ስም አምላካችን እግዚአብሔር ስሙ የተባረከ ይሁን። ስለ ስሙ ነፍሴን መለሳት፣ በጽድቅ መንገድ መራኝ ተብሎ ተጽፏል። በዚህ ወር የብዙዎችን ነፍስ እግዚአብሔር መልሷል። ምንም እንኳን በእግዚአብሔር ቤት ብንኖር፣ ምንም እንኳን እያመለክን ብንሆን፣ እየጸለይን ብንሆን፣ ደግሞም እያገለገልን ብንሆን፣ ግን ራሳችን በጾምና በጸሎት ባዋረድንበት ጊዜ ግን እግዚአብሔር ነፍሳችን መልሷታል። ስለ ስሙ ደግሞ ወደ ጽድቅ መንገድ አምጥቶናል። ስለዚህ ስሙ የተባረከ ይሁን። በጌታ በኢየሱስ ስም አባት ሆይ ስለ ስም ነፍሳችን በጽድቅ መንገድ ስለመራሃት እናመሰግንሃለን። አባት ሆይ ነፍሳችን ከክፉ ምኞት ስለመለስካት እናመሰግንሃለን። ከዚህ ዓለም ገበያ ጫጫታ ስላወጣሃት ስምህ የተባረከ ይሁን። በየቤተሰቡ ስለመጣው ሰላም፣ እረፍት፣ ደስታና ክንውን ሁሉ ስምህ የተባረከ ይሁን። በጌታ በኢየሱስ ስም አመስግነናል። አሜን። ክብር ለስሙ ይሁን። ስለዚህ መልአኩ ታዝዤ መጥቻለሁ ላንተ የበለጠ ማስተዋል፣ በዚህ እየጸለይክበት ባለው ነገር የበለጠ ማስተዋል እንዲኖር። በጣም የሚገርማችሁ ነገር ቅዱሳን ወንድሞችና እህቶች፣ የእግዚአብሔርን ፊት ለሆነ ነገር ፈልገን ልንቀርብ እንችላለን። ብዙ ጊዜ እንደምናገረው ለምሳሌ ዳንኤል እስራኤል ወይም ኢየሩሳሌም መፍረሷና አይሁዳውያን ሁሉ መበተናቸው በጣም ከብዶበት በእግዚአብሔር ፊት የተስፋን ቃል ይዞ እና የእግዚአብሔርን ባህሪ ደግሞ ይዞ ነው እየተማጸነ ያለው። ነገር ግን እግዚአብሔር የዘላለም አጀንዳ አለው ለእስራኤል፣ ለምድር የዘላለም አጀንዳ አለው። ስለዚህ እግዚአብሔር አምላክ እሱ እየጸለየበት ያለው ጉዳይ የአሁን ጉዳይ ነው። እግዚአብሔር ግን አሻግሮ እንዲያይ ዳንኤል የመሲሁን መገደል እንዲያይ፣ ከዛ ትንሣኤውን እንዲያይ፣ ከዛ ላይ የሚመጣውን ከዚህ በኋላ የሚመጣውን የእስራኤልን restoration በዛ ጊዜ ከባቢሎን ተመልሰው መንግስታቸው መጽናቱን ብቻ ሳይሆን አሁን እንኳን መሲሁ ከተገደለ በኋላ ይሄ የመቅደሱ ስርዓት ካቆመ በኋላ እንደገና restoration እንደሚሆን ከዛኛው ስጋዊ restoration ይልቅ ታላቅ የሆነ መንፈሳዊ restoration እንደሚመጣና የ1000 ዓመት መንግስት በምድር ላይ በእስራኤል በኩል እንደሚመሰረት እግዚአብሔር አምላክ ማስተዋልንና ጥበብን በመልአኩ በኩል ላከለት። በዚህ የጾም ጸሎት ጊዜ ምናልባት የጾማችን ርዕስ ፈውስ ሊሆን ይችላል፣ ስጋዊ በረከት ሊሆን ይችላል። ነገር ግን እላቸዋለሁ ዛሬ በምስጋና በእግዚአብሔር ፊት ስትሆኑ እግዚአብሔር ልዩ ልዩ ጥበብን ወደ መንፈሳችሁ ይልካል። የእግዚአብሔር ዘላለማዊ ሐሳብና እቅድ ለእናንተ እናንተ ለተጠራችሁበት ሕዝብ ያለውን ሐሳብ የሚገልጥ ብርሃን በሕይወታችሁ ይበራል በጌታ በኢየሱስ ስም። አምላኬ እግዚአብሔር ሆይ አመሰግንሃለሁ። እኛ ጊዜያዊውን ነገር ፈልገን ወደ አንተ ስንቀርብ፣ አንተ ግን ዘላለማዊውን ነገር ስለምታሳየን፣ ጥቂት ነገር ፈልገን ስንመጣ ብዙ ነገር ስለምታሳየን አምላካችን እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን። ክብር ለስምህ ይሁን ጌታ ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ጌታ ሆይ በዚህ ሰዓት በጌታ በኢየሱስ ስም ከምስጋና ጋር ስለ ወንድሞቼና ስለ እህቶቼ ወደ አንተ ቀርባለሁ። እግዚአብሔር ሆይ ጥቂት ነገር ፈልገው መጥተው ሊሆን ይችላል። ጊዜያዊ ነገር ፈልገው መጥተው ይሆናል። ነገር ግን አምናለሁ እግዚአብሔር ሆይ ይህ ጸሎታቸው ሲሰማ ዘላቂው ነገር ይበራላቸዋል፣ ጥሪያቸው ይታወቃቸዋል። እናመሰግንሃለሁ በጌታ በኢየሱስ ስም አሜን። ክብር ለጌታ ይሁን። እንደዚህ ይላል ቁጥር 23 ላይ፣ ሃሌሉያ። አንተ እጅግ የተወደድክ ስለሆንክ ገና መጸለይ ስትጀምር መልስ ተሰጥቷል። ጌታ ስሙ ይባረክ። ገና መጸለይ ስትጀምር ቃልህ ተሰምቷል ይላል። ጌታ ስሙ የተባረከ። ወይም ትእዛዝ ወጥቷል። ገና መጸለይ ስትጀምር ትእዛዝ ወጥቷል። ዛሬ ለምንድን ነው የምናመሰግነው? ጾም ጸሎታችን ሳንጨርስ። ምክንያቱም ገና የዛሬ 30 ምናምን ቀን በእግዚአብሔር ፊት በጾምና በጸሎት ራሳችን ለማዋረድ በወሰንበት ቀን ከእግዚአብሔር ዘንድ ትእዛዝ ወጥቷል። ጌታ ስሙ ይባረክ። በዚህ ዓለም ብዙ ድምፅ አለ። ብትወጡ የመኪና ድምፅ አለ፣ የገበያ ድምፅ አለ፣ የሙዚቃ ድምፅ፣ ማአት ግርግር ነው ይሄ ዓለም። በአይነ ህሊናችሁ ይሄን ዓለም አስቡት። ይሄ ሁሉ ድምፅ ግን ወደ ሰማይ አይወጣም። አንድ ሰው ግን በእግዚአብሔር ፊት ራሱን አዋርዶ፣ ጌታ ስሙ ይባረክ፣ ሲጾምና ሲጸልይ ድምፁ በሰማይ ይሰማል። ሃሌሉያ። ከዚህ የተነሳ ትእዛዝ ይወጣል ከሰማይ። ሃሌሉያ። በዚህ ዓለም የUN ስብሰባ አለ። ትልልቅ መሪዎች ንግግር ያደርጋሉ። በጣም የታወቁ ዘፋኞች ኮንሰርት ያደርጋሉ። ብዙ ድምፅ አለ እንዳልኳችሁ። ትልልቅ የታወቁ ጀነራሎች ንግግር ያደርጋሉ። ይሄ ሁሉ ንግግር ግን ወደ ሰማይ አይወጣም። ግን ምስኪን የሆናችሁ እናንተ፣ እኔ ራሳችን አዋርደን በእግዚአብሔር ፊት በለሆሳስ ይሁን ወይ በጩኸት ወይ በዝምታ በልቦናችን ወደ እግዚአብሔር የጮህነውን ጩኸት ግን እግዚአብሔር ከሰማይ ሆኖ ሰምቶታል። ጌታ ስሙ ይባረክ። ከዚህ የተነሳ ትእዛዝ ወጥቷል። ከዚህ ትእዛዝ የተነሳ አለ እኔ ወደ አንተ መጥቻለሁ አለ። ጥበብን ልሰጥህና ማስተዋልን ልሰጥህ በሰማይ ትእዛዝ ስለወጣ እኔ ወደ አንተ መጥቻለሁ አለ። እስኪ ሁላችሁም እግዚአብሔርን ከኔ ጋር አመስግኑ። በእውነት አሁን ይሄ ስለተጻፈ ነው የተረዳ ነው። መልአኩም መጥቶ ስለተናገረው ነው። ባይናገረውስ? ዳንኤል ማስተዋል እኮ ተቀብሏል። ዳንኤል ጥበብ ተቀብሏል። ግን ይሄን እንደተቀበለ እንዲነግረው ተላከ። እናንተ ምናልባት ዛሬ መልአክ ስላልተገለጠ በሰማያዊ ስፍራ በመንፈሳዊ ዓለም እግዚአብሔር አባት ምንም ያላደረገ ሊመስላችሁ ይችላል። ግን የማታውቁት ነገር በሰማይ ተከናውኗል። ከዙፋኑ ከማደሪያው እግዚአብሔር ትእዛዝ ለእያንዳንዱ ቤት አውጥቷል። ለእያንዳንዱ እህት፣ ለእያንዳንዷ እህት፣ ለእያንዳንዱ ወንድም እግዚአብሔር አምላክ ትእዛዝን ከሰማይ አውጥቷል። ጌታ ስሙ የተባረከ ይሁን። ይህ መልአክ ከዛ ትእዛዝ የተነሳ እየበረረ ወደ ዳንኤል መጣ። በምድር ላይ ብዙ ሰዎች የሰውን ትኩረት የሚስቡ ሰዎች አሉ። ነገር ግን ማን ነው የሰማይን ትኩረት የሚስብ? ራሱን በእግዚአብሔር ፊት በእውነትና በመንፈስ ያዋረደ ሰው የሰማይን ትኩረት ይስባል። የመላእክት አድራሻ ወይም መዳረሻ ይሆናል። ዛሬ ጌታን እናመሰግናለን። አምላኬ እግዚአብሔር ሆይ የብዙ ሰዎች ቤት የመላእክቶች መዳረሻ ስለሆነ፣ መላእክት በቤታቸው አቅጣጫ ስለሚወጡና ስለሚወርዱ ስምህ የተባረከ ይሁን። አባት ሆይ ካንተ ዘንድ ስለወጣው ትእዛዝ፣ ይህ አካላዊ ጆሮአችን ስላልሰማው፣ ይህ አካላዊ ዓይናችን ስላልተመለከተው፣ ግን በእርግጥ ጌታ ሆይ ከመጀመሪያው ቀን ጀምሮ ካንተ ዘንድ ስለወጣው ትእዛዝ በጌታ በኢየሱስ ስም እናመሰግንሃለን።
ለወንድሞች ስለተለቀቀው፣ ለእህቶች ስለተለቀቀው፣ ለአብያተ ክርስቲያናት ስለተለቀቀው ትእዛዝ ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም በሰማያት በአንተ በማደሪያ ዘንድ ምስጋናችን ይግባ። በጌታ በኢየሱስ ስም እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ስምህ ይባረክ አባት ሆይ። ሃሌሉያ። ስሙ ለዘላለም ይባረክ። ስሙ ለዘላለም ይባረክ። ክብር ለስሙ ይሁን። ክብር ለተቀደሰ ስሙ፣ ለኃያል ስሙ ይሁን። አምላካችን እግዚአብሔር ሆይ የምስኪኖችን መዋረድ የማትንቅ፣ ባዶነታችንን ቸል የማትል ሩሩህና ቸር አምላክ እግዚአብሔር ሆይ ጩኸታችን ስለሰማ ስምህ ይባረክ። ጸሎታችን ስለመለስክ ስምህ ይባረክ። ጌታ ሆይ እናመሰግንሃለን፣ ክብር እንሰጥሃለን በጌታ በኢየሱስ ክርስቶስ ስም። ወገኖቼ ያመሰገናችሁት ነገር ሁሉ እጃችሁ ላይ ይገባል። እግዚአብሔር እንደሰጣችሁ አምናችሁ አፋችሁን ከፍታችሁ ያን ነገር ጠቅሳችሁ ያመሰገናችሁበት ነገር ሁሉ እጃችሁ ላይ ይገባል። አንዱ የጸሎት ምስጢር ይሄ ነው። አንድ ሰው ሲጸልይ ማመን አለበት። ካመነ ደግሞ ተደርጎልኛል ብሎ ያመነውን ነገር ሁሉ እየጠራ ልክ እጁ ላይ እንደተቀበለ ይሄን መጽሐፍ ስለሰጠኸኝ አመሰግንሃለሁ እንደሚል አንድ ሰው በእጁ ያልገባውን ግን በመንፈሳዊ ዓለም ከእግዚአብሔር ዙፋን የታዘዘለትን ያን ነገር እየቆጠረ እግዚአብሔርን ማመስገን አለበት። ይሄ ያ ነገር ወደ እናንተ የሚደርሰውበትን መንገድ ይከፍታል፣ ይጠርጋል። ጌታ ስሙ ይባረክ። ምስጋና መንገድ ጠራጊ ነው። ጌታ ስሙ የተባረከ ይሁን። ለጸሎታችሁ መንገድን የሚጠርገው ምስጋናችሁ ነው። ስለዚህ አመስግኑት፣ አታቋርጡ። በምስጋና መንፈስ ሁኑ። ይሄን ሳምንት አመስግኑ፣ አታቋርጡ። ጌታ ስሙ ይባረክ። ሁልጊዜ እየጸለይን አይደለም የምንኖረው። በአንድ ጉዳይ ላይ የምናመሰግንበት ቀን አለ። ይህ ሳምንት የምናመሰግንበት ሳምንት ነው። ክብር ለስሙ ይሁን። እጅግ የተወደድክ ነህና በልመናህ መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል አለውና ከዚህ በኋላ አስደናቂ ነገር ገለጠለት። ትእዛዝ ወጥቷል። ጌታ ይመስገን። ሰው ጎናችሁ ካለ በሉት፣ ትእዛዝ ስላንተ ወጥቷል። ሃሌሉያ። ከሰማይ ከእግዚአብሔር ዙፋን ትእዛዝ ስላንቺ ወጥቷል። ትእዛዝ ስላንተ ወጥቷል። ያንተን ጉዳይ በተመለከተ፣ ያንቺን ጉዳይ በተመለከተ፣ የቤተ ክርስቲያንን ጉዳይ በተመለከተ ከእግዚአብሔር ዘንድ ትእዛዝ ወጥቷል። ያን የሚፈጽሙ መላእክት ደግሞ ተሰማርተዋል። ያን የሚያፋጥኑ መላእክቶች ተሰማርተዋል። በፊቱ የሚቆሙ ኃያላኖች፣ ድምፁን የሚሰሙ እነሱ ተሰማርተዋል። በሕይወታችሁ ጉዳይ ላይ የእናንተ ነገር እየተሰራ ነው። የእናንተ ነገር እየተቀናበረ ነው። የእናንተ ነገር እየተስተካከለ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ጌታን አመስግኑት። የኔን ነገር እየተሰራ ስለሆነ፣ የኔን ነገር የሚሰራ ሰው ስላለ፣ የሚሰራ መልአክ ስላለ ስምህ ይባረክ በሉት። ጌታ ስሙ ይባረክ። ታምራት እየተደረገላችሁ ነው። ድንቅ እየተሰራላችሁ ነው። ሃሌሉያ። እኛ ምንድን ነው የምናደርገው? መመገቢያ ክፍል ወይም dining room ላይ ቁጭ ብለን kitchen የተሰራ ነገር እስኪመጣ እንጠብቃለን። ልክ እንደዚሁ የእናንተ ጉዳይ በዚህ 40 ቀን ጾም ጸሎት ተሰርቶላችኋል። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። ተከናውኖላችኋል። ስለዚህ እናንተ በምስጋና ሁናችሁ ጠብቁት። በምስጋና ሁናችሁ ጠብቁት። እሱን deliver የሚያደርጉ፣ እርሱን ወደ እናንተ የሚያደርሱ ቅዱሳን መላእክት ታዘዋል። ጌታ ስሙ ይባረክ። Father ስሙ የተባረከ ይሁን። ስለታዘዙ ስለ እነዚህ መላእክት እናመሰግንሃለን። ለእኛ ጌታ ሆይ ስለተከናወነው ነገር እናመሰግንሃለን። ደግሞም በክርስቶስ ኢየሱስ ያለቀውም ነገር ስለተለቀቀልን ስምህ ይባረክ። ጌታ ስሙ ይባረክ። ከዚህ ጊዜ ጀምሮ አስደናቂ የሆነ መንፈሳዊ መረዳትና ኃይል በሕይወታችሁ ትለማመዳላችሁ። ከዚህ ጊዜ ጀምሮ አስደናቂ የሆነ፣ ማለት ይሄን life style ኣችሁ አድርጋችሁ ከቀጠላችሁ አስደናቂ የሆነ መንፈሳዊ መረዳት እና ጥበብ ትለማመዳላችሁ። ስለዚህ ጉዳይ ጌታን አመስግኑት። ጌታ ስሙ ይባረክ። ዳንኤል ምስጢር እንደተገለጠለት ለእናንተም ምስጢራቶች ይገለጡላችኋል። ያሁን ብቻ ሳይሆን እግዚአብሔር በእናንተ ሕይወት ያለው አጀንዳ ይገለጥላችኋል። Father በጌታ በኢየሱስ ስም እናመሰግንሃለን። ክብር ለስምህ ይሁን። ሃሌሉያ። ክብር ለስምህ ይሁን። ዳንኤል ጾም ጸሎቱን ቀጠለ እና እንደገና መልአኩ ደግሞ መጣ። ጌታ ስሙ ይባረክ።
ምን ይላል የእግዚአብሔር ቃል ሲናገር? እንደዚህ ይላል። ትንቢተ ዳንኤል ምዕራፍ 10 ቁጥር 12፣ እርሱም እንዲህ አለኝ ይላል። ሌላ ሰው መጥቶ ማለት ነው። ጌታ ስሙ ይባረክ። ቁጥር 1 ላይ ብታዩ እንዴት እንደመጣ ከዛ ጀምሮ ብታነቡ ታገኙታላችሁ። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህ በአምላክህ ፊት ይዋረድ ዘንድ። እኛ በዚህ ወር ያደረግነው ነገር በዚህ ወቅት ምንድነው? ልባችን ያስተውል ዘንድ ደግሞም ሰውነታችን በእግዚአብሔር ይዋረድ ዘንድ ነው ጾምና ጸሎትን ያወጅነው። ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረክበት የመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እግዚአብሔር ይመስገን። ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። ሃሌሉያ። ይሄ ምዕራፍ 10 ቁጥር 12 ላይ ነው። የቅድሙ ትእዛዝ ወጥቷል የሚለው ምዕራፍ 9 ቁጥር 23 ላይ ነው። አሁን ደግሞ እግዚአብሔር ምን አለው? በመልአኩ በኩል ከመጀመሪያው ቀን ልብህ እንዲያስተውል ሰውነትህ እንዲዋረድ ጾምን ካወጅክበት ከመጀመሪያው ቀን ጀምሮ በሰማይ ከመጀመሪያው ቀን ጀምሮ በሰማይ ምን ሆኗል አለ? ትእዛዝ በሰማይ ቃልህ ተሰምቷል አለ። እኔም ስለ ቃልህ መጥቻለሁ፣ ስለ ልመናህ መጥቻለሁ አለ። ከዛ በኋላ ሲናገር ግን 21 ቀን የፋርስ መንግስት አለቃ የሆነ መንፈስ በሰማይ ላይ ተቋቋመኝ አለ። ጸሎቴ የተሰማው በመጀመሪያው ቀን ነው። ግን የጸሎትን መልስ ይዤ ስመጣ ግን ተቋቋመኝ። አሁን ግን ሚካኤል ሊረዳኝ ስለመጣ አሁን ነፃ ሁኜ ወደ አንተ መጥቻለሁ አለ። በዚህ ውስጥ የምንመለከተው አንድ ነገር አለ። ይህ ዳንኤል የተባለ ሰው በእውነት እና በመንፈስ ልቡ ያስተውል ዘንድ ስጋውን በእግዚአብሔር ፊት ይዋረድ ዘንድ ካደረገበት ቀን ጀምሮ ሰማይ መንቀሳቀስ ጀምሯል። በሰማይ ናውጥ ሆኗል። በሰማይም ታላቅ ጸጥታ ሆነ የሚል አንብባችኋል መጽሐፍ ቅዱስ ላይ። በሰማይ ታላቅ ጸጥታ የሚሆነው በምድር ላይ ራሱን በእግዚአብሔር ፊት የሚያዋርድና የሚጮህ ሰው በሌለ ጊዜ ነው። በምድር ላይ ግን ራሱን የሚያዋርድና በእግዚአብሔር ፊት የሚጮህ ሰው ሲኖር በሰማይ ነውጥ ይሆናል። እግዚአብሔር መናገር ይጀምራል። መላእክት መሯሯጥ ይጀምራሉ። ጌታ ስሙ የተባረከ ይሁን። ከዛ በኋላ ደግሞ የጨለማው ዓለም ደግሞ ይናወጣል። ተረጋግቶ መንግስቴ ጸንታለች ብሎ ሁሉን ነገር አርቆ ጨቁኖ ይዞ የኖረው የጨለማው ዓለም መንግስት መናወጥ ይጀምራል። አንድ ዳንኤል በእግዚአብሔር ፊት ራሱን ከማዋረዱ የተነሳ እግዚአብሔር ከሰማይ ትእዛዝን አወጣ፣ መልአክ ተንቀሳቀሰ። ከዛ የፋርስ መንግስት አለቃ የሆነው መንፈስ መናወጥ ጀመረ፣ ጦርነት ከፈተ። ብዙ ክርስቲያኖች ዝም ብለው በሕይወታቸው ጥቁርም ነጭም የለም፣ ድምፅም የለም፣ ወይም ብርሃንም ጨለማም አያውቁም። ዝም ብለው ነው የሚኖሩት እና ነገር ሁሉ ትክክል ይመስላቸዋል። ጠላታቸው ተረጋግቶ ነው ያለው። በዚህ ወር ወይም በዚህ 40 ቀን ጾም ጸሎት ላይ መጾምና መጸለይ ስትጀምሩ አንዳንድ ጊዜ የሚረበሽ ነገር ይኖራል። ህልማችሁ ሳይቀር ሊረበሽ ይችላል። ቀናችሁ ሊረበሽ ይችላል። የሆነ ነገራችሁ ሊረበሽ ይችላል። እና ምንድነው ወደ እግዚአብሔር ስቀርብ ነገሩ ባሰ፣ ተረበሸ ልትሉ ትችላላችሁ። ተረጋግቶ የነበረው ሰይጣን የተረጋጋው እርግጠኛ ስለነበር ነው። እንደማታመልጡ፣ በሱ ስር እንዳላችሁ፣ ነገራችሁ ሁሉ በሱ ቁጥጥር ስር እንዳለ እርግጠኛ ከሆነ አይረብሻችሁም። ነገር ግን አሁን ግን እስራኤል ከባቢሎናውያን እጅ ሊያመልጥ ነው። ስለዚህ መንፈሱ ተነሳ፣ አለቃው መንፈስ ተነሳ። ጌታ ስሙ ይባረክ። እኔ ደስ ነው የሚለኝ አለቃው መንፈስ ተነሳ። ለምን? አሁን ከእስራኤል ዘንድ ከእንቅልፉ የነቃ ሰው አለ፣ የሚማልድ ሰው አለ፣ የሚጸልይ ሰው አለ፣ ሰማይን የሚያንቀሳቅስ ሰው አለ። በዚህ ወር በዚህ 40 ቀን ጾም ጸሎት ስለ እናንተ ሰማያት ተንቀሳቅሰዋል። ጌታ ስሙ ይባረክ። ሰማይ ተንቀሳቅሰዋል። ከዚህ በኋላ በሕይወታችሁ ጸጥታ አይሆንም። ነገሮች መገለባበጥ ይጀምራሉ። ነገሮች መናወጥ ይጀምራሉ። ክብር ለስሙ ይሁን። ይናወጥ። እነሆ አለ እግዚአብሔር፣ ደግሜ ሰማይና ምድርን አናውጣለሁ አለ። ከአሕዛብ መካከል የከበረውን ዕቃ ወደ እኔ አመጣለሁ አለ። እንዲረጋጋ አይደለም የሚፈልገው። ስለዚህ ጌታ እናመሰግናለን። በእናንተ ሰማይ ላይ መናወጥ ሆኗል። በእናንተ አየር ላይ መናወጥ ሆኗል። የእናንተን ሰማይ የእናንተን አየር ተቆጣጥሮ ከዚህ አታልፍም፣ ከዚህ በኋላ ምንም አታደርግም፣ already ተሸንፋለች፣ already ተሸንፏል፣ ተኝቷል፣ አክትሞለታል፣ አብቅቶለታል ያለው እርሱ እንደተነሳችሁ አውቋል። አሁን ጌታ ስሙ ይባረክ። ስለዚህ ተነስታችኋል። የእናንተ ሰማይ ተናውጧል። የእናንተ መንፈሳዊ አየር ተናውጧል። ስለዚህ ጌታ ስሙ የተባረከ ይሁን።
ቃላችሁ ስለተሰማ በሰማይ Father እናመሰግንሃለን። ጌታ ሆይ ጸሎታችን ከጣራ በላይ ስለተሰማ፣ ደግሞም ጌታ ሆይ በመንፈሳዊ ዓለም ውስጥ ስለመጣው ነውጥ ሁሉ ስምህ የተባረከ ይሁን። ጌታ ሆይ ስምህ ይባረክ። ጌታ ሆይ ስምህ ይባረክ። ቃላችን ስለመሰማቱ እናመሰግንሃለን። ከፍተኛ መንፈሳዊ ነውጥ ስለመፈጠሩ እናመሰግንሃለን። እጅህ እየተንቀሳቀሰች ስላለች እናመሰግንሃለን። ጌታ እግዚአብሔር ሆይ የጠላት የዲያብሎስ መንግስት ስለተናወጠ እናመሰግንሃለን። ክብር ለስምህ ይሁን። ጌታ ኢየሱስ ክርስቶስ ወደ ከባህሩ ማዶ ሊሻገር ሲሄድ ዲያብሎስ ማዕበል አስነሳበት፣ ወጀብ አስነሳበት እና ታንኳዋ ተናወጠች ይላል። ከማዶ የሚፈወስ ሰው ነበረ። ከማዶ ነፃ የሚወጣ ሰው የጌርጌሴኖን ሰው የተባለው ሰውዬ ነፃ ሊወጣ ነበርና ከባህሩ ማዶ ወዲህ ግን ሊሻገሩ ሲል ታላቅ ነውጥ ሆነ። ለምን? አሁን ነገሮች ባሉበት ሁኔታ የማይቀጥሉበት ጊዜ ነው። ጌታ ስሙ ይባረክ። ስትጾምና ስትጸልዩ ነገሮች ይናወጣሉ። አንዳንዴ ቤት ሊናወጥ ይችላል። ጸጥ ብሎ አብሯችሁ የነበረ ሰው በቁጣ ሊመጣባችሁ ይችላል። ስድብ ሁሉ ሊሰነዝር ይችላል። የሆነ አለቃችሁ ሊሆን ይችላል። የሆነ ነገር ሊል ይችላል። ምክንያቱም ምንድነው? የእናንተ መንፈሳዊ ዓለም መናወጥ ጀምሯል። ጌታ ስሙ የተባረከ ይሁን። ለውጥ ጀምሯል። ነውጥ ጀምሯል። ጌታ ስሙ የተባረከ ይሁን። ስለዚህ ጌታን እናመሰግናለን። ነውጡን እያየን ለውጥ እንዳለ ስለሚያስረዳን፣ ማዕበሉን ስናይ፣ ነፋሱን ስናይ፣ ወጀቡን ስናይ ሊያስቀረን ሳይሆን ከማዶ ፈውስ አለ፣ ከማዶ ድል አለ፣ ከማዶ ኃይል አለ። ጌታ ስሙ የተባረከ ይሁን። ስለዚህ ጌታን እናመሰግናለን። ጌታን እናመሰግናለን። ተኝቶ የነበረው ባህራችን ስለተናወጠ ስሙ ይባረክ። ተኝቶ የነበረው ነገራችን ሁሉ መናወጥ ስለጀመረ ስሙ ይባረክ። አባት ሆይ እናመሰግንሃለን። በእያንዳንዱ ሰው ቤት ውስጥ ጌታ ሆይ ስለተጀመረው መንፈሳዊ ነውጥ እናመሰግንሃለን። አየራቸው መንፈስ ስለጀመረ፣ መናወጥ ስለጀመረ እግዚአብሔር ሆይ አመሰግንሃለሁ። አትፍሩ ሆኖም ምክንያቱም ድሉ የእናንተ ነው። ሃሌሉያ! እናንተን የሚረዱ እጅግ ብዙ ሰራዊቶች አሉ። ነፋሱ ጸጥ ይላል፣ ወጀቡ ዝም ይላል። ጌታ ስሙ የተባረከ ይሁን። ጸጥ ካለ፣ ምንም ለውጥ ከሌለበት፣ routine ከሆነ ድግግሞሽ ህይወት፣ እንደዚህ ያለ እግዚአብሔርን ወደ መፈለግ ውስጥ ገብተን ቢናወጥ ይሻለናል። ይናወጥ፣ ቢናወጥ ይሻለናል። እኛ ጸጥ ብለን ጠዋት ወጥተን ማታ እየገባን ተኝተን እየተነሳን አንድ ቀን ዶክተር ወይ ሐኪም በሽታ መጣብስ ካላለን በቀር ዝም ብለን ነው የምንወጣው የምንገባው። እንበላለን፣ እንጠጣለን፣ እንሄዳለን። Church ሳምንት ሲደርስ እንደርሳለን። አቅም ካገኘን፣ ካላገኘን እንተኛለን፣ እንነሳለን። ነገር ግን የእግዚአብሔር የአምላካችሁን ፊት ራሳችሁን አዋርዳችሁ በምትጸልዩበት ጊዜ ግን ነገር እንደባለፈው አይቀጥልም። ጌታ ስሙ የተባረከ ይሁን። ህይወታችን routine መሆን ይቀራል። ነገሮቻችን መገለባበጥ ይጀምራሉ። ከዛ በኋላስ ልክ ደረጃ እንደሚወጣ ሰው በደረጃ ህይወታችን ማውጣት ይጀምራል። ከፍ ማለት፣ ከፍ ማለት፣ ከፍ ማለት፣ ከፍ ማለት ይጀምራል። ዛሬ የረገጥነውን ደረጃ ነገ አንረግጠውም፣ ሌላ ደረጃ እንረግጣለን። ተመልሰን ከዛው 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 መሆን ያቆማል። ከዛ ዞር ብላችሁ ስታዩ ስንት ደረጃ ወጥታችሁ እንደመጣችሁ ታዩታላችሁ። ጌታ ስሙ የተባረከ ይሁን። እውነታው ይሄ ነው ወገኖቼ። ስለዚህ እኔ ይህን ለሁሉ ሰው አይደለም ምለው፣ መንፈስ ለሚያስረዳቸው፣ ልባቸው እንደዚህ ካለ አሁን መንፈሳዊ ረሃብና ጥማት ጋር connect ለሆናችሁ ሰዎች ነው። ለሁሉ ሰው ማት ህዝብ እንዲሰማው አይደለም፣ ወይም ማት ህዝብ ይሄን ይፈልገዋል ብዬ አይደለም እየተናገርኩ ያለው። ግን የምትፈልጉ ሰዎች አላችሁ፣ የተራባችሁ ሰዎች አላችሁ፣ የተጠማችሁ ሰዎች አላችሁ። መንገዱ ግን ይሄ ነው። ጌታ ስሙ የተባረከ ይሁን። ሃሌሉያ። ህይወታችሁ ከፍ እያለ ይሄዳል። ስሙ ይባረክ። ስለዚህ ጌታን እናመሰግነዋለን ከልባችሁ ጀምሮ ነውጥ ስለተጀመረ። ሰሞኑን አንድ ወንድሜ ምናለ፣ ወዳጄ ምናለ፣ ስደውልለት ከጸሎት እየተነሳ ነበር እና አሁን ከጸሎት እየተነሳው ነው የደወልክልኝ አለኝ። እና የሚገርምህ ነገር ተንበርክኬ በቃ ለቅሶ በለቅሶ ነበርኩና ሰሞኑን በዚህ ጾም ጸሎት ውስጥ በቃ ለጸሎት በተንበረከኩ ጊዜ ሁሉ እምባዬ ዝም ብሎ ይፈሳል አለ። ጌታ ስሙ ይባረክ። ይሄ በጣም መታደል ነው ወገኖች፣ በጣም መታደል ነው። ልብ ሲለሰልስ፣ መንፈስ ሲቀና ማለት ነው። ይሄ ነው እኮ ትልቁ ነገር። የምንጸልየውን ጸሎት መልስ ማግኘቱ ሳይሆን መንፈሳችን ከእግዚአብሔር መንፈስ ጋር መታረቁ፣ ልባችን ከእግዚአብሔር ሐሳብ ጋር መታረቁ እና መንፈሳዊ ጣዕም ማግኘታችን፣ ጸሎታችን ጣፋጭ መሆኑ፣ የቃል ንባባችን ጣፋጭ መሆኑ፣ አገልግሎታችን ጣፋጭ መሆኑ፣ ይሄ ነው ትልቁ blessing። ጌታ ስሙ የተባረከ ይሁን። ካለዛ ግን ክርስትና boring ይሆናል፣ ወይም ደግሞ አንድ ሃይማኖት ይሆናል። እየሰለቸን፣ እየደከመን፣ እየታከተን የምናደርገው ሌላ ሸክም ይሆንብናል። ከሸክም ልናርፍበት የተጠራ ነው ክርስትና። ራሱ ክርስትናችን ሸክም ይሆንብናል። ደስታችን ሳይሆን ሸክማችን ይሆናል። ልክ ግን እንዲህ አይነት እርምጃ በእግዚአብሔር ፊት በወሰድን ጊዜ ክርስትናችን adventure ይሆናል። እያንዳንዱ ቀን adventure ይሆንልናል። እንግዳ ልምምድ ይሆናል። እንግዳ ደስታ ይሆናል። ጌታ ስሙ የተባረከ ይሁን። ተግዳሮት ይመጣል፣ በድል እናልፈዋለን። ፈተና ይመጣል፣ በአሸናፊነት እንወጣዋለን። ስለዚህ እያንዳንዱ ተግዳሮትና ፈተና ራሱ ሌላ enjoyment ይሆናል፣ ሌላ ደስታ ይሆናል። ጌታ ስሙ የተባረከ ይሁን። ሃሌሉያ። Father God እናመሰግንሃለን። አባታችን እግዚአብሔር ሆይ ስምህ ይባረክ፣ ከፍ እናደርግሃለን። ወደዚህ አይነት መንፈሳዊ ደረጃ፣ እንደዚህ አይነት መንፈሳዊ plane ውስጥ ስላመጣህን ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አባት ሆይ በዚህ የጾም ጸሎት ወራት ልባችን ስለለሰለሰ እናመሰግንሃለን። አየራችን ስለተናወጠ እናመሰግንሃለን። አለቆች ስለተመቱ ስምህ ይባረክ። ስልጣናት ስለተዋረዱ ስምህ ይባረክ። ነገራችን አስረው ይዘው የነበሩ፣ ይገዙ የነበሩ፣ ያስተዳድሩ የነበሩ፣ ይመሩ የነበሩ ሁሉ ጌታ ሆይ ስለተፍረከረኩና ስለተበተኑ ስምህ ይባረክ። የጠላታችሁ ኃይል ተበትኗልና እግዚአብሔርን አመስግኑ። ጌታ ስሙ ይባረክ። ቃላችሁ ተሰምቷል፣ ትእዛዝም ከሰማይ ወጥቶላችኋልና ጌታን አመስግኑ። ስሙ ለዘላለም የተባረከ ይሁን። ነገራችሁን እኔ ነኝ አለቃ ብሎ ይገዛና ይመራ የነበረው መንፈስ ተዋርዷል። ያ አንድ ብለን ያዘዝነው አጋንንት ተዋርዷል። አንድ አጋንንት አለ፣ ለአንድ ነገር ተጠሪ፣ ለአንድ ሰው ተጠሪ ሆነ፣ እሱ ተመቷል። የእናንተ ተጠሪዎች ተንቀሳቅሰዋል። ጌታ ስሙ ይባረክ። ዳንኤል ሲጾም በጣም ደስ የሚለው ይሄን ብለን እንጨርሳለን። ዳንኤል ሲጾምና ሲጸልይ የተንቀሳቀሰው መልአክ አንድ ለዳንኤል መልእክት የሚያመጣ መልአክ ነው። በኋላ ግን ወደ ዳንኤል መልእክት እንዳይመጣ የፋርስ መንግስት አለቃ የሆነ መንፈስ በአየር ላይ መልአኩ ገብርኤልን ሲቋቋመው ስለ እስራኤል ስለ ሕዝቡ አለቃ ሆኖ የተሾመ ሌላ መልአክ አለ። እሱ ሚካኤል ነው። ስለዚህ ሚካኤል ተነሳ ይላል። የሚማልድ ሰው ሲኖር guardian angels የሚባሉት መስራት ይጀምራሉ። የሚጠብቁ መላእክት ወይም ምድብተኛ ለእኔ የተመደበ አለ። ሰው ሁኜ በመፈጠሬ ምክንያት፣ ዳግመኛ ስወለድ የእግዚአብሔር ልጅ በመሆኔ ምክንያት የተመደበ አለ። ማንኛውም ሰው ሆኖ የተፈጠረ ሁሉ መልአክ ተመድቦለታል። ዳግመኛ ሲወለድ ደግሞ የእግዚአብሔር ልጅ ስለሆነ የተመደቡለት መላእክቶች አሉ። ለአገልግሎት ሲጠራ ደግሞ አገልጋይ ስለሆነ የሚመደብለት መልአክ አለ። ክብር ለጌታ ይሁን። ሲሾም አብሮ ደግሞ እርከናቸው ከፍ ያሉ መላእክት እንደ መንፈሳዊ ሹመታችን ደረጃ እንደዚሁ መላእክቶች አብረውን ይሰራሉ። ጌታ ስሙ የተባረከ ይሁን። ስለዚህ እንደዚሁ ለአገርም ደግሞ ለእስራኤል ደግሞ እስራኤል የቃል ኪዳን ሕዝብ ስለሆነች ለእስራኤል መልአኩ ሚካኤል ተሹሟል። ምዕራፍ 12 ዳንኤል ላይ ስታነቡ ምን ይላል? የሕዝብህ አለቃ የሆነው ሚካኤል ሊያግዘኝ መጣ ይላል። ጌታ ስሙ የተባረከ ይሁን። የሕዝቡ አለቃ ማን ነው? የእስራኤል ሕዝብ አለቃ የባቢሎን አለቃ አለ፣ እርኩስ መንፈስ የባቢሎንን መንግስት ስርዓት ሁሉ የሚመራ አለ እና እስራኤል እግዚአብሔርን በበደሉ ጊዜ ያ መንፈስ የበላይነት አገኘና እስራኤልን ባሪያ ያደረጋቸው። አንድ ሰው ዳንኤል መማለድና መጮህ በጀመረ ጊዜ ነገር መገላበጥ ጀመረ። ያን no ብሎ በአየሩ ላይ መቋቋም ሲጀምር የእስራኤል አለቃ ወይም ጠባቂ የሆነው ሚካኤል ተነሳ። ጌታ ስሙ ይባረክ። ከዛ በፊት ስራ ፈቶ ነበር ማለት ነው። ለምን? ህዝቡ ምርኮ ሆኗል። ምርኮ ለምን ሆነ? በኃጢአትና በበደሉ ምክንያት። ግን አሁን ምልጃና ጸሎት ሲደረግ ግን ሚካኤል ወደ ስራው ተመለሰ። በዚህ የጾም ጸሎት ወራችሁ ውስጥ ብዙ መላእክቶችን ወደ ስራቸው መልሳችኋቸዋል። ሃሌሉያ! ወደ ስራቸው መልሳችኋቸዋል። Idle የሆኑ መላእክቶች ማለት ነው። ጾም ጸሎት ነው መላእክትን busy የሚያደርጋቸው፣ busy ያደርጋቸዋል። የሐዋርያት ሥራ ተመልከቱ፣ ምዕራፍ 4፣ 5፣ 6 እስከ 12 ብታዩ መላእክት በጣም busy ነበሩ። ለምን? ቅዱሳን በጣም በጾም በጸሎት ይበረቱ ነበር፣ ይተጉ ነበረ። እስከ እነ ጴጥሮስ እስከተሰዉበት ጊዜ ሁሉ ቤተ ክርስቲያን በጸሎት፣ ቅዱሳን ሁሉ በጾምና በጸሎት ይበረቱ ነበረ። ከዚህ የተነሳ መላእክት በጣም busy ነበሩ።
በዚህ ወር ብዙ መላእክቶች deploy ተደርገዋል፣ ታዘዋል፣ ተለቀዋል። ጌታ ስሙ ይባረክ። Father እናመሰግንሃለን። ጌታ ሆይ ብዙ መላእክት ስለኛ ጉዳይ ጌታ ሆይ በጣም ስራ ስለበዛላቸው እናመሰግንሃለን። በጣም active ሆነው ስለሚወጡ፣ ስለሚወርዱ፣ ስለሚገቡ፣ ስለሚመላለሱ ስምህ የተባረከ ይሁን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። ክብር ለስሙ ይሁን። ሃሌሉያ። በትዕግስት አብራችሁኝ ጌታን እያመሰገናችሁ እንደሆነ ተስፋ አደርጋለሁ። ቃሉን የማብራራው እናንተ በቤታችሁ ናችሁ የበለጠ እንድታመሰግኑት ነው። ይሄን እኔ ከጨረስኩ በኋላ ጊዜ ወስዳችሁ ጌታን አመስግኑ። ጌታ ስሙ ይባረክ። ከዚህ የበለጠ አስረዝም ያለው ግን ከዚህ የበለጠ ደግሞ ቢሆን ምናልባት አንዳንዶቻችሁ እስከ መጨረሻው የመቀጠል አቅም ላይኖር ይችላል። ግን ብዙ እናንተ በግላችሁ ቀጥሉ። ጌታ ስሙ የተባረከ ይሁን። አሁን የጌታን ስጋና ደም አብረን የምንካፈልበት ጊዜ ነው። ጌታ ስሙ ይባረክ። እግዚአብሔር የቃል ኪዳን አምላክ ነው። ዳንኤል ምን አለ? አንተ የፍቅር ቃል ኪዳንህን ከእስራኤል ጋር የምትጠብቅ አምላክ ነህ አለ። ስለዚህ እግዚአብሔር አምላክ የፍቅር ቃል ኪዳኑን ጠብቆ ይሄን ስጋና ደም ደግሞ ስለሰጠን በዚህ ስጋና ደም አማካኝነት ስለጠበቀልን የፍቅር ኪዳን እናመሰግነዋለን። ጌታ ስሙ ይባረክ። አምላካችን እግዚአብሔር ሆይ በልጅ በክርስቶስ ኢየሱስ ስጋና ደም ከኛ ጋር የገባኸውን የፍቅር ኪዳን ስለጠበክልን እናመሰግንሃለን። ያልጠፋነው ከምሕረት የተነሳ ነው። ቸር ነህና እናመሰግንሃለን። አባቶ በቆረስከው ስጋ ባፈሰስከው ደም ከኛ ጋር ዘላለማዊ ኪዳን ስለገባህ እናመሰግንሃለን። ልባችን ወደ አንተ መልሰን በፊትህ ራሳችን ባዋረድን ጊዜ ሁሉ ይህን ኪዳንህን ስላሰብክልን እናመሰግንሃለን። ከዚህ የቃል ኪዳን ደምህና ስጋህ የተነሳ ትእዛዝን ከሰማያት ስላወጣህ ዛሬ በኢየሱስ ስም እናመሰግንሃለን። ቃላችንንም ደግሞ ከዚህ ስጋና ደም የተነሳ ስለሰማህ ስምህ የተባረከ ይሁን። የሰማህን ከጽድቃችን የተነሳ ወይም ከማንነታችን የተነሳ አይደለም። ነገር ግን በቀራንዮ መስቀል ከፈሰሰው ከልጅ ከኢየሱስ ክርስቶስ ደም የተነሳ ይህንም ደም ይዘን ስለተማጸንን ሰምተህናልና ክብርና ምስጋና ለአንተ ይሁን። ዛሬ ጌታ ሆይ ስለዚህ ስጋና ደም እናመሰግንሃለን። እንበላው ዘንድ ስለሰጠህን፣ እንጠጣው ዘንድ ስለሰጠህን፣ በዚህም ስጋ መቆረስ በዚህ ደም መፍሰስ ከእኛ ጋር ስለገባኸው ዘላለማዊ ኪዳን በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ ይሁን። ዛሬ ጌታ ሆይ ይህን ስጋና ደም ጌታ ሆይ ጸሎታችን ሁሉ ስለሰማህና ስላደረክልን ከምስጋና ጋር በኢየሱስ ክርስቶስ ስም እንካፈለዋለን። ይህን ፕሮግራም የሚካፈሉ ሁሉ እግዚአብሔር ሆይ የምስጋና ምክንያት የሆነ ነገር ስለተደረገላቸው አመሰግንሃለሁ። ክብር ሁሉ ላንተ ይሁን፣ ምስጋናው ላንተ ይሁን። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ክብር ለጌታ ይሁን። የጌታን ስጋ አብረን እንበላለን፣ የጌታን ደም አብረን እንጠጣለን። ሁላችንም ህብስቱን እንያዘውና አብረን ጸልየን እንካፈላለን። ጌታ ሆይ ስለዚህ ስጋና ደም እናመሰግንሃለን። በእምነት ይህን ስጋ እንበላለን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። የጌታን ደምም አብረን እንጠጣለን። ይህ ስለኛ ኃጢአትና መተላለፍ የፈሰሰ የአዲስ ኪዳን ደም ነው። በጌታ በኢየሱስ ስም እንጠጣዋለን። ሃሌሉያ! ክብር ለጌታ ይሁን። አባት ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ሃሌሉያ! ስምህ ብሩክ ይሁን። ስለዚህ ስጋና ደም እናመሰግንሃለን፣ ክብር እንሰጥሃለን። በጌታ በኢየሱስ ስም አሜን፣ አሜን። ክብር ለጌታ ይሁን። ብዙ ምስክርነት እየሰማው ነው። አሁን ከትናንት ወዲያ በቅርብ ቀን ማለት ነው አንዲት እህት ትመሰክር ነበረ የተደረገላትን በዚህ ጾም ጸሎት ጊዜ የህመም የሌላ ችግር ነበረባትና በዚህ ጾም ጸሎት ጊዜ ግን በጣም የሚገርመው ነገር ስትነግረን ከማህፀኔ ውስጥ በጣም የተለየ ነገር ወጣለች። በጣም ከባድ ነገር በዚህ ጾም ጸሎት ጊዜ ወጣ ከውስጥ ያለች።
እሷ የሚያጠቃት በሽታ እሷ አይመስልም፣ ሌላ ነው የምትጠቃበት ነገር። ግን የሚገርመው ያው ዲያብሎስ እንደዛ ነው የሚያደርገው። እናንተ ጋር የሆነ የራሱን ነገር ያስቀምጥና ከዛ ወይ በኢኮኖሚያችሁ ወይ በጤንነታችሁ ወይ በሆነ ነገራችሁ ላይ ይመጣል። በዚህ ጾም ጸሎት ግን አለቃው ስለተመታ በውስጧ ያስቀመጠው ያ deposit ያደረገው ከባድ ነገር ከውስጧ ወጥቶ ወደቀ። ጌታ ስሙ የተባረከ። እንደዚህ አይነት ነገር እንዳለ ውስጧ አታውቅም። ግን መንፈሳዊ ነገር ሲሰራ እንደዚህ ነው። ጌታ ስሙ ይባረክ። ስለዚህ ወገኖቼ በጣም በጣም ጌታ ይባርካችሁ። አብራችሁን እየቀጠላችሁ ስለሆነ ምናልባት ይሄን ደግሞ የምስጋና እና የጸሎት ፕሮግራም ለሌሎች share ብታደርጉ ብዙዎች እናንተ እንደተጠቀማችሁ እነሱም ይጠቀማሉ። ጌታ ዘመናችሁን ይባርክ። ለዛሬ ጨርሰናል። በሚቀጥለው ደግሞ እግዚአብሔር ያደረገውን ትንቢታዊ ምስጋና ይዘን እንመጣለን። ተባረኩ።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴንም እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪል ከዙፋኑ